ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ ልትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎች ነው። በኢትዮጵያ ለሚደረገው የአፍሪካ ሕብረት የመሪዎች ጉባኤ በቂ ዝግጅት እየተደረገ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት አስታወቀ። በሳይንስ ሙዚየም እየተካሄደ ያለው የዲፕሎማሲ ሳምንት አውደ ርዕይ ህብረተሰቡ የአገሩን የዲፕሎማሲ እንቅስቃሴ እንዲያውቅ ማድረጉን የውጭ ጉዳይ ሚኒስቴር አስታወቀ። የእስራኤል ሐማስ ጦርነትን በድርድር ለመፍታት የሚደረገው ጥረት እክል እየገጠመው መምጣቱን ኳታር አስታወቀች። ከዜናዎቹ ጋር አሸናፊ እንዳላብራችሁ ቆይታ አደርጋለሁ። እንዲሁም ደግሞ በተለያዩ በምንመለከታቸው ጉዳዮች ላይ ተጨማሪ መረጃዎችን የሚያደርሱ ሪፖርተሮቻችን በቀጥታ መስመራችን ላይ ተገኝተው ወደ በኋላ መረጃዎችን የሚያደርሱን ይሆናል። በኢትዮጵያ ለሚደረገው የአፍሪካ ህብረት የመሪዎች ጉባኤ በቂ ዝግጅት እየተደረገ መሆኑን መንግስት እየገለጸ ነው። ከዚህ ጉዳይ ጋር በተያያዘ ሀምራዊት ብርሃኑ ወደ በኋላ ተጨማሪ መረጃ የምታደርሰን ይሆናል። እንዲሁም ደግሞ የዲፕሎማሲ ሳምንት አውደ ርዕይ ህብረተሰቡ የሀገሪቱን ዲፕሎማሲ እንዲያውቅ በር መክፈቱን እየገለጸ ነው የሚገኘው። ከዚህ ጉዳይ ጋር በተያያዘ ወንደሰን አፈወርቅ ወደ በኋላ ተጨማሪ መረጃዎችን የሚያደርሰን ይሆናል። እንዲሁም ደግሞ እዚህ ስቱዲያችን በተለይ የምስራቅ አፍሪካ ቀጠና ያለበት መልካም አጋጣሚና ተግዳሮቶች ምንድን ናቸው ስንል እንጠይቃለን። ከዚህ ጉዳይ ጋር በተያያዘ ሪፖርተራችን ዮሐንስ ፍዛ እዚህ ስቱዲዮአችን አለ። እሱ ደግሞ ወደ በኋላ ተጨማሪ መረጃዎችን የሚያደርሰን ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚዎቹ ዜና አልፋለሁ። በህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ በገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ ላይ በደቡብ ኢትዮጵያ ክልል ከሚመለከታቸው አካላት ጋር በአርባ ምንጭ ከተማ ምክክር ማካሄድ ጀመረ። ቋሚ ኮሚቴው በረቂቅ አዋጁ ዙሪያ ባለድርሻ አካላትን በማሳተፍ የተለያዩ ሀሳቦችን ለማስተናገድ የሚረዳው ምክክር በክልሎች በመንቀሳቀስ እያካሄደ ይገኛል። የገጠር መሬት አዋጅን ማሻሻል ያስፈለገው የአርሶ አደሩን፣ ከፊል አርብቶ አደሩንና የአርብቶ አደሩን የመሬት ይዞታ የመጠቀም መብቶችን ለማስፋት መሆኑ ተገልጿል። የደቡብ ኢትዮጵያ ክልል ምክር ቤት ዋና አፈ ጉባኤ ፀሐይ ወራሳ ረቂቅ አዋጁ ሀገሪቱ የደረሰችበት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ለውጦችን ተከትሎ ማሻሻያ ማድረግ አስፈላጊ ሆኖ መገኘቱን ተናግረዋል። ዘገባው የሪፖርተራችን ሚካኤል ገዙ ነው። ኦሞ ኩራዝ ቁጥር 2 የስኳር ፋብሪካ ምርት ማምረት መጀመሩ ተገለጸ። ፋብሪካው በበጀት ዓመቱ በ3600 ሄክታር ላይ የለማ የሸንኮራ አገዳን በግብዓትነት በመጠቀም 151200 ኩንታል ስኳር እንደሚያመርት ይጠበቃል። በተጨማሪም ከ8402 ቶን በላይ ሞላሰስና ሌሎች ተረፈ ምርቶችን ለማምረት አቅዶ ወደ ስራ መግባቱ ተጠቅሷል። ፋብሪካው በ2015 የምርት ዓመት 88720 ኩንታል ስኳር ማምረቱ የሚታወስ ነው። ኢትዮጵያም የምስራቅ አፍሪካ ሰላምና መረጋጋት እንዲሰፍን የማይተካ ሚና እየተጫወቱ ከሚገኙ ሀገራት በግንባር ቀደምትነት ትነሳለች። ክቡራን ተመልካቾቻችን፣ ይህንን ጨምሮ የቀጠናው ሀገራት እያጋጠሟቸው ያሉ ችግሮችና የቀጣይ መልካም አጋጣሚዎች ዙሪያን የተመለከቱ ዜናዎች አሉን። ወደ በኋላ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
ጊዜ መለስ አድርገን የበዓል ልማዳችንን ብናጤነው ማዕዱን ለማሳመር ከሚደረግ ሽርጉድ፣ ድምቀትን ከሚያጎናጽፉት ድባቦች ጀርባ፣ ከደራው የበዓል ገበያ መሃል ያማረው መርጦ ከመሸመት፣ ከነዚህ ሁሉ ፊት ሁሉም በቦታው አመቻችቶ የበዓሉን ድባብ እውን ለማድረግ ቀልጣፋ፣ ለአጠቃቀም ምቹ የሆነ የገንዘብ መላላኪያ ማግኘት የሁሉም ምኞት ነው። እነሆ ኢትዮ ዳይሬክት ምኞታችን እውን እንዲሆን በጥምቀት ዋዜማ የአብሮነታችን አጋር በመሆን በጊዜ ከጎናችን ተገኝቷል። ኢትዮ ዳይሬክት ለጥምቀት በዓል ከባህር ማዶ ከወዳጅ ከዘመድ አዝማድ ከአስተዋሽ የሚላክሎትን ገንዘብ ያለምንም ውጣ ውረድ ያለ ተጨማሪ ወጪ በኢትዮ ዳይሬክት በኩል በማስላክ በቀጥታ ወደ ባንክ ሂሳቦ እንዲገባ ያድርጉ። በዓሉ በላቀ አብሮነትና ደስታ ያሳልፉ። መልካም የጥምቀት በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ፣ የልማት አጋሩ።
ክቡራን ተመልካቾቻችን፣ አሁን ደግሞ ሪፖርተሮቻችን በቀጥታ መስመሮቻችን ላይ ተገኝተው ተጨማሪ መረጃዎችን ወደሚያደርሱባቸው ጉዳዮች አልፈናል። በኢትዮጵያ ለሚደረገው የአፍሪካ ሕብረት የመሪዎች ጉባኤ በቂ ዝግጅት እየተደረገ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት አስታወቀም። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በተለያዩ ጉዳዮች ላይ መግለጫ ሰጥተዋል። እዚህ ላይ እንቆያለን። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ሀምራይት ብርሃኑ በቀጥታ መስመራችን ላይ ትገኛለች። ሀምራይት፣ እንደምን ውለሻል? በመግለጫው ላይ የተነሱ አንኳር ነጥቦች ምንድን ናቸው? እነሱ ማድረስሽን መቀጠል ትችላለሽ።
አመሰግናለሁ አሸናፊ። እንግዲህ የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት በተለያዩ ጉዳዮች መግለጫ ሰጥቷል። እንግዲህ መግለጫውንም የሰጡት የሚኒስትር ዴኤታዋ ሰላማዊት ካሳ ናቸው። እንግዲህ እሳቸውም ካነሷቸው ጉዳዮች ቀዳሚ የሚሆነው ባለፈው ሳምንት በመላው ሀገሪቱ በኢትዮጵያ ማለት ነው የተከናወነውን የጥምቀት በዓልን በተመለከተ ነው። ይህ በዓል እንግዲህ ሃይማኖታዊ ይዘቱ ተጠብቆና በሰላም እንዲከበር እንግዲህ የሁሉም አካላት ርብርብ ጥሩ ነበር ብለዋል። በተለይም የሃይማኖት አባቶች፣ የወጣቶች እንደዚሁም ደግሞ የጸጥታ አካላት፣ ምዕመናን ወይም ደግሞ የሃይማኖቱ ተከታዮች እንደዚሁም ደግሞ መላው የኢትዮጵያ ሕዝብ ለዚህ አስተዋጽኦ የጎላ ነበር ብለዋል። በዚህ ላይም ደግሞ በቀጣይም ደግሞ ኢትዮጵያ የምታስተናግደውን የአፍሪካ ሕብረት ጉባኤ አለ። በዚህ ላይም ይህ የጥምቀት በዓል በሰላም እንደተከበረ ሁሉ፣ በጥሩ ሁኔታ እንደተከበረ ሁሉ ይህንንም ሀገራዊ ሁነት በጥሩ ሁኔታ ለማስተናገድ የሁሉም አካላት ወይም ደግሞ የኢትዮጵያ ሕዝብ ርብርብ እንደሚያስፈልግ ተናግረዋል። እንግዲህ ይህንንም ትልቅ ሁነት የምታስተናግደው የአዲስ አበባ ከተማ ናት። በአዲስ አበባ ከተማም የተለያዩ ዝግጅቶች እየተደረጉ መሆኑን ነው የገለጹት።
እንደሚታወቀው በቅርቡ አዲስ አበባችን የአፍሪካ ህብረት የመሪዎች ጉባኤንም ታስተናግዳለች እና ለዚህም ከወዲሁ ከጸጥታው ጋር በተገናኘ እንደዚሁም ሌሎችም መስተንግዶን እንዲሁም የጉባኤውን አጠቃላይ ዝግጅቶች በተመለከተ ቅድመ ዝግጅቶች እየተደረጉ ነው የሚገኙት። በሀገሪቱ በተለያዩ ንዑስ ኮሚቴዎችም ተቋማት ተከፋፍለው ኃላፊነቶችም ተሰጥተዋቸው ከወዲሁ ሰፊ ቅድመ ዝግጅቶች እየተደረጉ ነው የሚገኙት። ይህንንም እንግዲህ ጉባኤ እንደተለመደው በታላቅ ስኬት ለማስተናገድ እንዲቻል፣ ከዛ ባሻገር ደግሞ ህብረተሰቡ ከጸጥታ አካላት ጋር ያለውንም ቅርበት ጠብቆ ይሄ ጉባኤ ኢትዮጵያ እንደዚሁም ከተማችን የዲፕሎማሲ ማዕከልነቷን አስጠብቃ እንድትዘልቅ ለማድረግ ትልቅ አስተዋጽኦ ያለው በመሆኑ ህብረተሰቡ ከጸጥታ አካላት ጋር ያለውን ትብብር በማጥበቅ እንደዚሁም አካባቢውንም በመጠበቅ ጭምር የአዲስ አበባን የዲፕሎማሲ ማዕከልነት እንዲያስጠብቅ በዚሁ አጋጣሚ መንግስት ጥሪውን ያቀርባል።
ሌላው እንግዲህ ሚኒስትር ዴኤታዋ ያነሱት ጉዳይ በተለይ የዝናብ እጥረት ባጋጠመባቸውና የድርቅ ጉዳት የደረሰባቸውን ዜጎች ለመደገፍ የተሰጠ ወይም ደግሞ የተሰጠ ምላሽ የተመለከተ ነው። እንግዲህ ከሐምሌ እስከ ታህሳስ ወር 2016 ዓመተ ምህረት እስካሁኑ ማለት ነው 15 ቢሊዮን ብር ለእነዚህ ዜጎች ጥቅም ላይ ውለዋል። 77% የሚሆነው በመንግስት፣ 23% የሚሆነው ደግሞ በአጋር አካላት የተገኘ ነው ብለዋል።
2016 በጀት ዓመት ከተጀመረበት ጊዜ አንስቶ ይሄም ከሐምሌ ወር ማለት ነው እስከ ታህሳስ ወር 2016 ድረስ ከመንግስትና አጋር አካላት በተገኘ 15 ቢሊየን ብር የገንዘብ ድጋፍ ለሶስት ተከታታይ ዙሮች በተለይ አስቸኳይ የሰብአዊ ድጋፍ የሚያስፈልጋቸው ዜጎቻችንን ድጋፉ እንዲደርሳቸው ለማድረግ ሲሰራ ቆይቷል። በመጀመሪያው ዙር 7.3 ሚሊየን ወገኖች ይሄ አስቸኳይ ሰብአዊ ድጋፍ እንዲደርሳቸው ለማድረግ ተችሏል። በሁለተኛው ዙር ደግሞ 3.6 ሚሊየን የሚሆኑ ዜጎች በተለይ አስቸኳይ የሆነ ሰብአዊ ድጋፍ የሚያስፈልጋቸውን በመለየት ይኸው ድጋፍ እንዲከናወን ተደርጓል። 6.5 ሚሊየን ዜጎቻችንን ደግሞ በሶስተኛው ዙር የሰብአዊ ድጋፍ እንዲደርሳቸው ተደርጓል።
በቀጣይም እንግዲህ 6.8 ሚሊዮን ዜጎች ድጋፍ እንደሚሹና በተለይ ከጥር እስከ መጋቢት ወር ድረስ 9.2 ቢሊዮን ብር ድጋፍ እንደሚያስፈልግ ሚኒስትር ዴኤታዋ ተናግረዋል። ለዚህም ደግሞ የሁሉም አካላት ርብርብ እንደሚያስፈልግ ነው የገለጹት። ሌላው እንግዲህ የተነሳው በዚህ በመንግስት ኮሚኒኬሽን መግለጫ የመስኖና ቆላማ ሚኒስቴር የዘንድሮውን የአርብቶ አደሮች ቀንን በዓል አከባበር በተመለከተ ነው የሚሆነው። በተለይ ከጥር 17 እስከ 23 ድረስ በዚህ በአዲስ አበባ በሚሊኒየም አዳራሽ በተለያዩ ሁነቶች እንደሚከበር ነው የተገለጸው። በመድረኩ ከጅቡቲ፣ ከሶማሌላንድ እንደዚሁም ደግሞ ከደቡብ አፍሪካና ከሌሎች ከኢትዮጵያ ጎረቤት አገሮች የሚመጡ አርሶ አደሮች እንደዚሁም ደግሞ ከፍተኛ የስራ ኃላፊዎች ይገኛሉ ተብሏል። እንደዚሁም ከኢትዮጵያ ደግሞ ከሰባት ክልሎች የተውጣጡ አርብቶ አደሮች እንደዚሁም ደግሞ የስራ ኃላፊዎች ከፌዴራልም እንደዚሁም ደግሞ ከዲፕሎማቶች የተለያዩ እንግዶች እንደሚገኙም ነው የተገለጸው ማለት ነው። እንግዲህ የዚህ ዋነኛ ዓላማው የሚሆነው አርብቶ አደሮች ያሏቸውን ጸጋ በተለይ በቱሪዝም፣ በኢንቨስትመንት እንደዚሁም ደግሞ ከሚያመርቷቸው ምርቶችና ሌሎችንም ለማስተዋወቅ እንደዚሁም ደግሞ የስራ፣ የእውቀት፣ የኢኮኖሚ ልምዳቸውን ከነዚህ ከጎረቤት አገሮች ጋር ለመለዋወጥ ያለመ ነው ተብሏል። አመሰግናለሁ።
አምራይት፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልሽ። ክቡራን ተመልካቾቻችን፣ አብራችሁን ስትቆዩ ካፍታ በኋላ ከጣሊያን ወረራ ማግስት ስለተመሰረተውና ከ62 ሺህ በላይ አባላት ስላሉት የአገው ፈረሰኞች ማህበር የምንነግራችሁ ይኖራል። በድጋሚ አብራችሁን ቆዩ። ወደ ሌላኛው ጉዳያችን አልፈናል። በሳይንስ ሙዚየም እየተካሄደ ያለው የዲፕሎማሲ ሳምንት አውደ ርዕይ ህብረተሰቡ የሀገሩን የዲፕሎማሲ እንቅስቃሴ እንዲያውቅ ማድረጉን የውጭ ጉዳይ ሚኒስቴር አስታወቀም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ህብረተሰቡ የሀገሩን ዲፕሎማሲ እንቅስቃሴ እንዲያውቅና ተሳታፊ እንዲሆን እየተሰራ መሆኑን ተናግረዋል። ከዚህ በተጨማሪም በተቋሙና በሌሎች መካከል መልካም ግንኙነት እንዲፈጠር ማድረጉንም አንስተዋል። አምባሳደር መለስ አለም በቀጣይ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ ስኬታማ ሆኖ እንዲካሄድ ብሔራዊ ኮሚቴ እየሰራ መሆኑንም ተናግረዋል። አምባሳደር መለስ ከኢትዮጵያና ሶማሌላንድ የመግባቢያ ስምምነት ጋር ተያይዞ ከጋዜጠኞች ጥያቄ ቀርቦላቸዋል። በተለያዩ አካላት የሚሰጡ አሉታዊ መግለጫዎች ኢትዮጵያ ላይ ተጽዕኖን እንደማያሳድሩ የመለሱት የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር መለስ አለም በመግለጫ የሚሸበር ሀገር የለም ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ወንደሰን አፈወርቅ በቀጥታ መስመራችን ላይ ነው የሚገኘው። ወንደሰን፣ እንደምን ውለሃል? የውጭ ጉዳይ ሚኒስቴር በተለይ ህብረተሰቡ የሀገሩን ዲፕሎማሲ ያዊ እንቅስቃሴዎች እንዲያውቅ የተለያዩ ስራዎችን እየሰራ መሆኑን እየገለጸ ነው። ምን ውጤቶች ተገኝተዋል? ከዚህ አንጻር ምንስ እነሱ ሰርተዋል ማለት ይቻላል የሚለውን መጀመሪያ አድርሰን።
አመሰግናለሁ አሸናፊ። እንግዲህ እንዳጠቃላይ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዋናነት በሁለት ጉዳዮች ላይ አትኩሮ ነበር ዛሬ መግለጫ ሲሰጡ የነበሩት። ከዚህ ከዲፕሎማሲ ሳምንት ጋር የተያዘ በቀጣይነት ከሚደረገው ከአፍሪካ ህብረት የመሪዎች ጉባኤ ጋርም ተያይዞ ያሉ ጉዳዮችን በስፋት ሲያነሱ ነበር። በተለይ ደግሞ እሳቸው የውጭ ጉዳይ ሚኒስቴር በዋናነት ከሚሰራቸው ጉዳዮች መካከል አንዱ ይሄ ተቋሙን ለህብረተሰቡ ክፍት የማድረግ ስራ መሆኑን አንስተዋል። ከዚህ ጋር ተያይዞ በርካታ ስራዎች እየተሰሩ መሆኑን አንስተዋል። ላብነትም እኛም ዛሬ በዛው በስፍራው በተገኘንበት ወቅት ከተለያዩ ትምህርት ቤቶች የመጡ ተማሪዎች እንግዲህ የቃል አቀባዩ የሚሰጧቸውን መደበኛ የሆኑ መግለጫዎችን እንዲከታተሉ የማድረጉ ስራ ይገኝበታል። ይህ እንግዲህ በቀጣይነት ተጠናክሮ የሚቀጥል እንደሆነም ነው የተገለጸው። ይህ እንግዲህ ተቋሙን ለህብረተሰቡ ክፍት የማድረግ አንድ አካል እንደሆነ ተገልጿል። ከዛ በተጨማሪነት ደግሞ በተለይ ደግሞ በዚህ በሳይንስ ሙዚየም እየተካሄደ ያለው የዲፕሎማሲ ሳምንት አውደ ርዕይ በተለይ ተቋሙ እና ህብረተሰቡ ይበልጥ እንዲቀራረብ፣ እንዲተዋወቅ በማድረግ ረገድ ሰፊ ሚና እየተጫወተ መሆኑን ነው ያነሱት። በርካቶችም እንግዲህ ይህንን እየጎበኙ ነው። የሀገራቸውን ያለፈ ታሪክ ትናንትን፣ ዛሬን እንዲሁም ነገ የዲፕሎማሲ ጉዟችን ምን ሊመስል ይችላል የሚለውን በርካቶች እየጎበኙ እየተማሩበትም ጭምር እንደሆነ ነው ያነሱት። በርካቶች ከተለያዩ ተቋማት መጥተው ይህንን የአውደ ርዕይ እየጎበኙ እንደሆነ አንስተዋል። ለአብነትም እንግዲህ ከ126 በላይ ከሚሆኑ ተቋማት የተውጣጡ ሰራተኞች፣ የስራ ኃላፊዎች እንዲሁም ከፍተኛ የሚባሉ ባለስልጣናት ጭምር በዚያው በሳይንስ ሙዚየም በመገኘት እንግዲህ የሀገራቸውን የዲፕሎማሲ ጉዞ እንዲመለከቱ፣ ከዛ በተጨማሪነት ደግሞ በሀገራቸው የዲፕሎማሲ እንቅስቃሴ ውስጥም የራሳቸውን አስተዋጽኦ ማበርከት እንዲችሉ እድልን የሚፈጥሩ ነገሮችን እንዲመለከቱ ማድረግ መቻሉን አንስቷል። በቅርቡ እንግዲህ ጠቅላይ ሚኒስትር አብይ አህመድ ጥሪን ተከትሎም የሁለተኛ ትውልድ ኢትዮጵያውያን ወደ ሀገር ውስጥ መግባታቸው ይታወቃልና በርካቶች እንግዲህ በዛ በሳይንስ ሙዚየም እየተካሄደ ያለውን አውደ ርዕይ እየጎበኙ ነው ያሉትና በቀጣይነት የሀገሪቱን ብሔራዊ ጥቅም ለማስጠበቅ የሚሰሩ በርካታ ስራዎች ይኖራሉና በእነዚህ ውስጥ የራሳቸውን አስተዋጽኦ እነዚህ ሁለተኛ ትውልድ ኢትዮጵያውያን እንዲያበረክቱ በር ጭምር የሚከፍት ስለመሆኑ አንስተዋል። ከዛ በተጨማሪነት የሀገር ውስጥ ያሉት ብቻ እንዲያውቁ ሳይሆን ለአብነት ከ700 የሚሆኑ ዲፕሎማቶች እስከ ትናንት ያሉ አሃዞች ናቸው እነዚህና 700 የሚሆኑ ዲፕሎማቶች የሀገራቸውንና የኢትዮጵያን የዲፕሎማሲ አጠቃላይ ጉዞ እንዲያውቁት ጭምር መደረጉም ነው እንግዲህ የተነሳው። በዚህ መልኩ ተቋሙ ከህብረተሰቡ ጋር ያለውን ትስስር ለማጠናከር፣ ግንኙነቱን ለማጠናከር እየተሰራ ስለመሆኑ ነው የተነሳው ማለት ነው።
ወንደሰን፣ እንግዲህ ቀደም ብለን በዜናችን በጥቂቱም ለማንሳት እንደሞከርነው በተለይ ኢትዮጵያና ሶማሌላንድ የደረሱበትን የመግባቢያ ስምምነት ተከትሎ በተለያዩ መገናኛ ብዙኃንም ሆነ እንዲሁም ደግሞ ከሀገራት የተለያዩ አሉታዊ ሀሳቦች እየተነሱ ነውና ከዚህ ጋር ተያይዞ አጽንኦት የሰጡበት ጉዳይ ምንድን ነው የሚለውንም እናንሳ።
ከዚህ ጋር ተያይዞ የተለያዩ ጥያቄዎች ቀርበዋል ለአምባሳደር መለስ አለም ማለት ነው። እንግዲህ እሳቸው እንዳሉት በተለይ ደግሞ የኢትዮጵያ ጥያቄ ፍትሐዊ መሆኑን ነው ያነሱትና ብዙ ጊዜ አሁን በቅርቡ እንደምናስታውሰው ከህዳሴው ግድብም ጋር ተያይዞ በግብጽ በኩል የተለያዩ ሀሳቦች ሲሰነዘሩ ነበር፣ እንደ ማሳያነት እሳቸውም ጭምር ያነሱትና እነዚህ በቅርቡ እንደምናስታውሰው የአረብ ሊግ እንዲሁም ደግሞ ግብጽ መግለጫዎችን አውጥተዋልና አሉታዊ የሚባሉ መግለጫዎች ናቸው እነዚህና የሚቀይሩት ነገር የለም፣ የኛ ጥያቄ ፍትሐዊ ነው የሚል ሀሳባቸውን ነው ያነሱት። ይህ እንግዲህ ለአብነት ቅድም ያነሳነው ከግድቡ እንቅስቃሴ ጋር ተያይዞ ግብጽ ስታነሳቸው የነበሩ የተለያዩ ጥያቄዎች ነበሩ፣ አሉታዊ የሆኑ ሀሳቦችን ስታንጸባርቅ ነበርና የግድቡን ጉዞ ማደናቀፍ እንዳልቻለም አንስቷልና አሁን ላይ እየተነሱ ያሉ በተለይም ደግሞ ከካይሮ አካባቢ የሚሰሙ ድምጾች የሚለውጡት ነገር እንደሌለ ነው የተናገሩት። በተለያየ መልኩ እንግዲህ ሀገሪቱ እንዳትረጋጋ ለማድረግ በቀጥታም ይሁን በተዘዋዋሪ ጥረቶች እንደሚደረጉ ጭምር ነው ያነሱት። ከዛ ውጪ ይሄ በተለይ በተለያዩ አካላት እየተሰጡ ያሉ አሉታዊ የሆኑ ሀሳቦች፣ የተሰነዘሩ ያሉ አሉታዊ የሆነ መግለጫዎች የሀገርን አይረብሽም ነው ያሉት። በዚህ የሚሸበርና የሚረበሽ ሀገርም የለም ሲሉ ነው እንዲሁ ቃል በቃል የተናገሩት። ከዚህ ውጪ ሀገሪቱ ነጻነቷን አስጠብቃ የቆየች ሀገር ናችና ነጻነቷ በዋጋ የመጣ ነው ሲሉም ነው የተናገሩት። ኢትዮጵያ ሁሌም ለውይይት ክፍት መሆኗን ጭምር አንስተዋል። ከዛ ውጪ ሀገሪቱ ደግሞ አፍሪካዊ መፍትሄ ለአፍሪካዊ ለሆኑ አለመግባባቶችና ችግሮች እንደሚያስፈልግ እንደምታምን አንስተዋል እና በዚህ መልኩ ነገሮች መታየት እንዳለባቸው ነው ሲያነሱ የነበረው።
ወንደሰን፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልን። እንቀጥላለን። ክቡራን ተመልካቾቻችን፣ ኢትዮጵያም የረጅም ዓመታት የዲፕሎማሲ ታሪክ ያላት ሀገር ናት። ይህንን ዘርፈ ብዙ የዲፕሎማሲ ሂደት የሚያሳይ አውደ ርዕይ በሳይንስ ሙዚየም እየተካሄደ ነው። አውደ ርዕዩ እስከ ጥር 24 ድረስ የሚቆይ ነው። መታሰቢያ ደረጀ ተጨማሪ አላት።
ዲፕሎማሲ ጉዞ የሚያሳይ አውደ ርዕይ በዚህ በሳይንስ ሙዚየም ተከፍቷል። በዚህ ሙዚየም ውስጥ ታዲያ ኢትዮጵያ ከጥንት ጀምሮ በተለይም ትልልቅ ለሚባሉ ህብረቶች እንደ አፍሪካ ህብረት እንዲሁም ደግሞ የተባበሩት መንግስታት ድርጅት እንዲመሰረትም የነበራትን ሚና የሚያሳዩ የተለያዩ ታሪካዊ ዳራዎች ከጽሁፍ ባሻገር በምስልም ተደግፈው ቀርበውበታል። እንግዲህ የኢትዮጵያ የዲፕሎማሲ ታሪክ ረጅም ዓመታትን የተሻገረ ነው። በተለይ ደግሞ የወቅቱ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት እንዲመሰረት ኢትዮጵያ የነበራት ሚና በጣም ትልቅ ነው። ከዛ ባለፈ የአፍሪካ ሀገራት ቀጠናዊ ትስስርን እንዲፈጥሩ በማድረግ ረገድም ኢትዮጵያ ትልቅ ሚናን የተጫወተች ሀገር ናት። ታዲያ ያኔ የጀመረው ዲፕሎማሲዋ ዛሬም ድረስ ቀጥሎ የተለያዩ ስኬታማ የሚባሉ ውሳኔዎች እንዲወሰኑ ትልቅ ምክንያትን ፈጥሯል። በቅርቡ የተወሰነውን የብሪክስን ጉዳይ ማንሳት እንችላለን። እንግዲህ 15ኛው የብሪክስ አባል ሀገራት ጉባኤ ደቡብ አፍሪካ ጆሃንስበርግ ላይ በተካሄደበት ጊዜ ኢትዮጵያ የሰራችው የዲፕሎማሲ ስራ ሀገሪቱ የብሪክስ አባል ሀገር ሆና እንድትቀላቀል እድልን ፈጥሮላታል። እነዚህም ብቻ አይደለም፣ አሁን የተሻገርኩበት ዋሻ በራሱ የኢትዮጵያ ብቻ ሳይሆን የአፍሪካም ጭምር ኩራት የሆነው የአድዋ ድልን ታሳቢ ባደረገ መልኩ አባቶች ያለፉበትን መንገድ ለማሳየት፣ ከዛም ባለፈ ደግሞ የአድዋ ድል ከተመዘገበ በኋላ ፓን አፍሪካኒዝም ከኢትዮጵያ አልፎ አፍሪካዊ ገጽታ እንዲላበስና ኢትዮጵያ በራሷ የፓን አፍሪካኒዝም አቀንቃኝ እንደሆነች እንዲሁም ደግሞ ሌሎች ሀገራትም በዛ ውስጥ ተሳትፎ እንዲያደርጉ ላይ ያለውስ ነገር ምንድን ነው?
የአፍሪካ አንድነት ድርጅት አመሰራረት እንዲሁም በምስረታው ጊዜ የነበሩ አባቶች ወይም founding fathers የምንላቸው ናቸው። ካረጓቸው ንግግሮች ዋና ዋናዎቹ የተወሰደ quotation እንግዲህ የመጀመሪያውን ስንወስድ የቀዳማዊ ኃይለ ሥላሴ ንግግር የጠቀሷቸው ሀገሮች በወቅቱ ለነጻነት ይታገሉ የነበሩ የአፍሪካ ሀገሮች ለነሱ ማገዝ አለብን፣ ይህን ማድረግ ካልቻል ትልቅ ክህደት ነው ብለው ሌሎችንም አባቶች የነበሩትን ተሳታፊዎች ያነሳሱበት።
አረንጓዴ የልማት አሻራ ከሀገር አልፎ ሌሎች ጎረቤት ሀገራትም የተጋሩት ጉዳይ ሆኗል። ይህ ደግሞ የአረንጓዴ ዲፕሎማሲን በመፍጠር ሂደት ውስጥ ትልቅ አስተዋጽኦን አበርክቷል። በነገራችን ላይ እዚህ ቦታ ላይ የጎበኘሁኝ አንድ እንግዳ አግኝቻለሁኝ። የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ እዚህ ሳይንስ ሙዚየም ውስጥ ጉብኝት እያደረጉ አግኝቻቸዋለሁ። ከእሳቸው ጋር ደግሞ ቆይታ አደርጋለሁ። ጤና ይስጥልኝ ዶክተር። ጉብኝት እንዴት ነው?
በጣም ብዙ ነገር ነው የተመለከትነው። የውጭ ግንኙነትን፣ ዲፕሎማሲን፣ ለሀገር ጥቅም፣ ለሀገር ሉዓላዊነት መስዋዕት የከፈሉ እናቶቻችንና አባቶቻችንን ሳይ በጣም ትልቅ ነገር ነው ውስጤ የተሰማኝ። አሁን ሀገራችን ላለችበት ትልቅ የዲፕሎማሲ ውጤት መሰረት የጣሉ፣ በዛ ሰዓት የነበራቸው ሀሳብ bilateral multilateral organization ኦች ውስጥ ኢትዮጵያ መስራች ሆና እንድትገባ ያደረጉት የከፈሉት መስዋዕትነት፣ በዲፕሎማሲ የሚያደረጉት ጫና ቀላል የሚባል አይደለም።
በጣም አመሰግናለሁኝ። መልካም ጉብኝት። እሺ። የተለያዩ ተቋማት ሰራተኞች እንዲሁም ደግሞ አመራሮች በዚህ በሳይንስ ሙዚየም የተዘጋጀውን አውደ ርዕይ እየጎበኙ ነው የሚገኘው። እዚህ አጠገቤ እንግዳ አግኝቻለሁ። እሳቸውም ሲጎበኙ ነው ያገኘኋቸው። ጤና ይስጥልን።
ሰላም ነሽ?
ምን አዩ? ምን ታዘቡ?
አውደ ርዕዩ ያው ብዙ ነገር የያዘ ነው። ሁለንተናዊ ዲፕሎማሲ ነው የያዘው። በተለይ በተለይ ከጥንት ዲፕሎማሲያችን ተነስቶ እስከ ዛሬ ያለውን ትውልድ አይቶ ሁላችንም የዲፕሎማሲ አምባሳደሮች ሆነን አገራችንን ወደ ላቀ ደረጃ ከፍ ለማድረግ፣ በዓለም ለማስተዋወቅ፣ ከአፍሪካም አልፎ በተለያዩ አህጉራት ኢትዮጵያ ከፍ ብላ እንድትታይ ትውልድ ይሄን በቅብብሎሽ
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። እዚህ ስቱዲዮአችን ሪፖርተራችን ዮሐንስ ፍስሐ ይገኛል። ጤና ይስጥልን ዮሐንስ፣ ጉዳይህ ምን ላይ ትኩረት ያደረገ ነው?
አመሰግናለሁ አሸናፊ። እንግዲህ ምስራቅ አፍሪካን የሚመለከት ዘገባዎች ነው ወደ ተመልካቾች የምናደርሰው። እንደሚታወቀው ምስራቅ አፍሪካ ኢትዮጵያን ጨምሮ ጅቡቲ፣ ኬንያ፣ ሱዳን፣ ደቡብ ሱዳን ጨምሮ ወደ 18 የሚጠጉ ሀገራት የሚያዋስን ነው። ወደ ግማሽ ቢሊዮን የሚደርስ ሕዝብም ያለው ነውና ጠቅለል የሚል የሀገራቱ የእድገት መሰናክሎች ያሉባቸው ችግሮችና የቀጣይ የእድገት አቅጣጫቸው ውስጥ በምን መልኩ ይሄዳል የሚለውን ጠቅለል ያለ መረጃዎች እናደርሳለን ተመልካቾች።
መልካም፣ እንግዲህ ከደቂቃዎች በኋላ የምንመለስ።
አመሰግናለሁ።
ክቡራን ተመልካቾቻችን አብራችሁን ቆዩ።
ዘውትር አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ የጥር 17 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የእህል ዋጋ የምንነግራችሁ ይኖራል። ለሀገር እድገት ጡብ ያቀበሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን። የኢቲቪ ማህደር ዝግጅታችን ኢትዮጵያ የሶስተኛውን የአፍሪካ ዋንጫ ማሸነፏን ወደ ኋላ መለስ ብለን እናስቃኛችኋለን። የኢቲቪ አመሻሽ አጀንዳ ዜና የአርብቶ አደር ቀን ላይ ትኩረቱን አድርጓል። በሪፖርተር ውሎ የአዲስ አበባ ከተማ ለአፍሪካ ሕብረት እያደረገችው ያለውን ዝግጅት እናስቃኛችኋለን። በዓለም አቀፍ ዘገባችን የሱዳንን ክራሞት እንመለከታለን። በአዲስ አበባ በመኖሪያ ቤት ገብተው ዘርፈዋል፣
አስፈራርተዋል። ከባድ ውንብድናም ፈጽመዋል። በዚህ የመጨረሻ የተባለ ቅጣት ተጥሎባቸዋል። የሕግ ሚዛን ጉዳያችን ይህንን በስፋት ይመለከታል። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ጌታቸው ይግዛውና መታሰቢያ ደረጀ ጋር ምሽት 12 ሰዓት ላይ ይጠብቋችኋል።
የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ መንገዶች አስተዳደር ባዘዞ ጎንደርና ጎንጂ ቆለላ የመንገድ ግንባታ ፕሮጀክት የተስተዋለውን የቅንጅታዊ አሰራር ክፍተትን በማረም ለፕሮጀክቱ ስኬት ተግቶ እንዲሰራ አሳሰበ። ቋሚ ኮሚቴው በ2014/15 ዓ.ም የክዋኔ ኦዲት ሪፖርት ላይ ውይይት አድርጓል። ይድነቃቸው ሰሙ አዘጋጅቶታል። አስማረ ብርሃኑ ያቀርበዋል።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ መንገዶች አስተዳደር እያከናወነ ባለው የአዘዞ ጎንደርና ጎንጂ ቆለላ የመንገድ ግንባታ ፕሮጀክት አፈጻጸምን ገምግሟል። ቋሚ ኮሚቴው አባላትም በፕሮጀክት አፈጻጸሙ ላይ የተስተዋሉ ችግሮችን ጠይቀው ከመስሪያ ቤቱ የስራ ኃላፊዎችና ባለድርሻ አካላት ምላሽ ተሰጥቶባቸዋል።
መስሪያ ቤቱ የጎንጂ ቆለላና የአዘዞ ጎንደር መንገድ ፕሮጀክት ለመገንባት ከመወሰኑ በፊት የፕሮጀክቶችን መሰረታዊ ይዘቶች ማለትም የፋይናንስ፣ የኢኮኖሚ፣ የማህበራዊ አዋጭነትና የቴክኒክ አግባብነትና አካባቢው ተጽዕኖ የቅድመ አዋጭነት ጥናት ሳያጠና ወደ መንገድ ግንባታ ስራ የገባ መሆኑን የኦዲት ሪፖርቱ ይገልጻል። በግንባታ ሂደት ወቅት በአካባቢው ሕብረተሰብ ተደጋጋሚ ጥያቄና ቅሬታ እንዲነሳ ከማድረጉም በተጨማሪ አላስፈላጊ ግንባታ ጊዜ መዘግየት እንዲፈጠር ማድረጉን የኦዲት ሪፖርቱ ያሳያል።
የብቃት መረጋገጫ አለመኖሩ፣ የግንዛቤ መስጫ አለመኖር፣ ወሰንን ማስከበር፣ የጋራ እቅዶች አለመኖር እና የክትትልና የቁጥጥር ማነስ፣ የተቀናጀ የመሰረተ ልማት እቅድ የጋራ ያስፈልገዋል እና ይሄኛውን ክፍተት አለ ብዬ አስባለሁ።
እንደ ኦዲት ግኝት የቀረቡት በጣም በተጨባጭ እኛም አክብረን የሰራንባቸው ናቸው። የክትትል ክፍተት፣ የአሰራር ክፍተት እኛም በፊት ይሄ ክፍተታችን ነው፣ ይሄን ስራ አደራ ህዝብ የሰጠን ለማስፈጸም ክፍተታችን ነው ብለን ለአሁን ላመጣ ነው የአወቃቀር የመዋቅር ለውጥ ዋነኛ መነሻ ነው።
በዋነኛነት ሲነሳ እንደነበረው እነዚህ ሁለት ፕሮጀክቶች ላይ ከክዋኔ ኦዲቱ በኋላ ምን ማሻሻያ አድርገናል፣ ይህን መነሻ አድርገን ደግሞ ቀጣይ ስራዎቻችንን እንዴት በተሻለ ሁኔታ የህዝብን ጥቅም ባስጠበቀ ሁኔታ መስራት ይገባናል የሚባለው ነገር መውሰድ ይገባል የሚለውን በደንብ እንወስዳለን።
የፌዴራል ዋና ኦዲተር መስሪያ ቤት በበኩሉ በኦዲት የተገኙ ችግሮች መስተካከል እንዳለባቸው አሳስቧል።
ማንኛውም ፕሮጀክት ሲከናወን በመመሪያም የተቀመጠ የቅድመ አዋጭነት ጥናት መጠናት እንዳለበት፣ ይሄም የቅድመ አዋጭነት ጥናት ስንል የፋይናንስን፣ የኢኮኖሚን፣ የማህበራዊ አዋጭነት፣ የቴክኒክ አግባብነት፣ የአካባቢ ተጽዕኖ ጥናት፣ እነዚህን ሁሉ የሚያካትት ጥናት ቢኖረው ፕሮጀክት የመጓተት ሂደቱን ይቀንሳል። ይሄንን ከመተግበር አንጻር እነዚህ ፕሮጀክቶች ላይ አልተከናወነም ነው። ሌላው አስተዳደር መስሪያ ቤቱ በተለይ የአዘዞ ጎንደርና የጎንጂ ቆለላ መንገድ ግንባታ ፕሮጀክትን ለመስራት ሲያቅድ በተለይ የአካባቢ ነዋሪዎችን፣ አርሶ አደሮችን፣ የአገር ሽማግሌዎችና የከተማ ወረዳ መስተዳድር አካላትን ያሳተፈ አለመሆኑን ያየ ነው።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የተጀመሩ የመንገድ ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ በትኩረት ሊሰራ ይገባል ብሏል።
ለጎንደር አዘዞ ወይ ደግሞ ለጎንጅል ቆለላ መንገድ ብቻ አይደለም። አጠቃላይ ሀገራዊ ሁኔታ ምን ላይ ነው ያለውን በመስሪያ ቤት ደረጃ ሊሰሩ የሚገቡ ያልተሰሩ ስራዎች ደግሞ እያንዳንዱ መስራት የእናንተ ግዴታ ነው። እንደ ክፍተትና እንደ ችግር እዚህ መስሪያ ቤት ውስጥ በዚህ ኦዲት ግኝት ያየነው የአዋጭነት ጥናት አለመደረጉ አሁን ለምናነሳቸው ችግሮች አንደኛውና ዋነኛው መፍትሄ ነው። እኛ እንደ መንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የምንሰጠው ከአሁን በኋላ ለሚሰሩ ፕሮጀክቶች የአዋጭነት ጥናት ሳይደረግ የትኛውም ፕሮጀክት መሰራት የለበትም ነው።
የአዘዞ ጎንደር መንገድ ግንባታ 60.2%፣ የጎንጂ ቆለላ ደግሞ 71.4% መድረሱም ተመላክቷል።
ክቡራን ተመልካቾቻችን፣ አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። በኢትዮጵያ ለሚደረገው የአፍሪካ ህብረት የመሪዎች ጉባኤ በቂ ዝግጅት እየተደረገ እንደሚገኝ የመንግስት ኮሙኒኬሽን አገልግሎት አስታወቀ። በሳይንስ ሙዚየም እየተካሄደ ያለው የዲፕሎማሲ ሳምንት አውደ ርዕይ ህብረተሰቡ የአገሩን የዲፕሎማሲ እንቅስቃሴ እንዲያውቅ ማድረጉን የውጭ ጉዳይ ሚኒስቴር አስታወቀ። የእስራኤል ሐማስ ጦርነትን በድርድር ለመፍታት የሚደረገው ጥረት እክል እየገጠመው መምጣቱን ኳታር ገለጸች።
ፖሊስን በመተገን ከእያንዳንዷ ሰላም ጀርባ ፖሊስ ከህዝብ ውስጥ ወጥቶ ህዝብን እያገለገለ ፍትህ ባገር እንዲሰፍን ለህዝቦች ጥቅም የማለ ስለ መልካም አስተዳደር ሌትና ቀን የሚሰራ ፖሊስ ለትራፊክ መድን፣ ፖሊስ ለወንጀል ምርመራ፣ ፖሊስን በመተገን ከእያንዳንዷ ሰላም ጀርባ ፖሊስ ከህዝብ ውስጥ ወጥቶ ህዝብን እያገለገለ ፍትህ ባገር እንዲሰፍን ለህዝቦች ጥቅም የማለ ስለ መልካም አስተዳደር ሌትና ቀን የሚሰራ ፖሊስ ለትራፊክ መድን።
ክቡራን ተመልካቾቻችን፣ ቀደም ሲል እንግዲህ ምስራቅ አፍሪካ ላይ የሚያተኩሩ ዘገባዎችን ወደ እናንተ እንደምናደርስ አስተዋውቀናችሁ ነበር። ወደ እነሱ ጉዳዮቻችን አልፈናል። ኢትዮጵያም ለምስራቅ አፍሪካ ሰላምና መረጋጋት ትልቅ መስዋዕትነት የከፈለች ሀገር መሆኗ ተገለጸም። በቀጠናው ያሉ የሽብር እንቅስቃሴዎችን ለመግታት የወሰደችው እርምጃ ትልቅ ስኬት ስለመሆኑ ተጠቅሷል። ተስፋዬ ጫኔ ተጨማሪ አለው።
East Africa is a diverse and ecologically rich place.
የግማሽ ቢሊዮን ገደማ ዜጎች መገኛና የብዙ ፍላጎቶች የስበት ማዕከል፣ ወዲህ ደግሞ ህልቆ መሳፍርት በሌላቸው ሰው ሰራሽና ተፈጥሯዊ ችግሮች አብዝቶ የሚፈተን ከባቢ ይህ የምስራቅ አፍሪካ ቀጠና ነው። የዚህ ክፍለ አህጉር አንድ አካል የሆነችው ኢትዮጵያ ታዲያ ለቀጠናው ሰላምና መረጋጋት ሲባል በታሪክ አምድ ላይ ጎልቶ የተሰነደ የህይወትና ደም መስዋዕትነትን ከፍላለች። ከ9/11ዱ የአሜሪካ ሽብር ጥቃት በኋላ በመካከለኛው ምስራቅ የድብደባ ጫና የበዛበት አልቃይዳ የቡድኑ ሴል የሆነውንና አልሸባብ የተሰኘውን የሽብር ቡድን ወደ ሶማሊያ ማከማቸቱ ይታወሳል። በዚህም የምስራቅ አፍሪካና አካባቢው ከባድ ራስ ምታት የሆነውን ይህንን የሽብር ቡድን ለመግታት ኢትዮጵያ በአፍሪካ ህብረት ጥላ ስር የወሰደችው ስምሪት ስኬታማ ነበር። ምክንያቱም የኢትዮጵያ እርምጃ ሶማሊያን እንደ ሀገር በሁለት እግሯ እንድትቆም አድርጓል። ቀጠናውንም ካንዣበበበት የሽብር ቀውስ መታደግ ችሏል።
Peace ና security ላይ ትልቅ አስተዋጽኦ እያደረግን ነው። ለምሳሌ አሁን ራሱ ሱዳን ውስጥ ያደረግነው አስተዋጽኦ ይሄ ነው አይባልም። አብዬ ራሱ የ peacekeeping mission ብዙ አስተዋጽኦ አድርገናል። ሶማሊያ ውስጥ ራሱ በሰላም አሚሶም አሁን አትሚስ ነው የሚባለው ጠርቀም ያለውን የወታደራዊ ኃይል የኢትዮጵያ ልጆች ናቸው እዛ ሄደው ሶማሌ በሰላምና በደህንነት እንድትኖር፣ ይሄ ራሱ ሞቃዲሾ ያለው transitional federal government፣ ተሸጋጋሪው ፌዴራላዊ መንግስት፣ የሶማሌ መንግስት በፕሬዚደንቱ የሚመራ በሰላም stable እንዲሆን መሰረት እንዲኖረው አስተዋጽኦ ከሚያደርጉት ሀገራት ውስጥ የኛ ሰራዊት ነው። ይሄ እንግዲህ ትናንት የተጀመረ አይደለም። ከ2006 2007 ጀምሮ ነው። 13 14 ዓመት እየሄደ ነው። የእኛ ልጆች ቀን በቀን እየተጋፈጡ አልሸባብን የሚዋጋው ማን ነው? የኢትዮጵያ ሰራዊት ነው።
ሀገሪቱ ለምስራቅ አፍሪካ ቀጠና ሰላምና መረጋጋት እየከፈለችው ያለው መስዋዕትነት በቀድሞ አሚሶም በአሁኑ የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ ስርም ቀጥሏል። የዛሬ 8 ዓመታት ገደማ በኢትዮጵያ ጉብኝት ያደረጉት 44ኛው የአሜሪካው ፕሬዝዳንት ባራክ ሁሴን ኦባማ ኢትዮጵያ በምስራቃዊው የአፍሪካ ቀጠና መረጋጋትን ለማምጣት የከፈለችው ዋጋ ሁሌም ቢሆን የሚታወስ ገድል ስለመሆኑ መናገራቸው የሚታወስ ነው።
Our security cooperation is pushing back against violent extremism.
በእኛና በኢትዮጵያ መካከል ያለው ግንኙነት ዘርፈ ብዙ ቢሆንም በተለይ ሽብርተኝነትን በመከላከል በኩል ኢትዮጵያ ትልቅ ስኬት አላት። በአፍሪካ ሕብረት ጥላ ስር ወደ ሶማሊያ የተላከው የኢትዮጵያ መከላከያ ሰራዊት የአልሸባብን መስፋፋት በመቆጣጠር ቀጣናዊ መረጋጋትን እውን አድርጓል።
There's growing fear that intensifying clashes in Sudan.
ወዲህ ደግሞ ወደ ጎረቤት ሱዳን የፊልድ ማርሻል ዑመር ሐሰን አልበሽር የ3 አስርት ዓመታት አገዛዝ በመፈንቅለ መንግስት መወገዱን ተከትሎ የተከሰተው ከባድ ግጭት በውይይት እንዲፈታም ኢትዮጵያ ትልቅ አበርክቶ ነበራት። አሁን ላይ እንዳለመታደል ሆኖ በሱዳን የተቀሰቀሰው ግጭት ከባድ ዋጋን እያስከፈለ ቢገኝም ቅሉም በወቅቱ ግን በዚያች ሀገር ከሁሉም የተውጣጣ የሽግግር መንግስት እንዲመሰረት አዲስ አበባ ከባዱን ኃላፊነት መወጣት ችላለች። በሌላ በኩል በጎርጎሮሳውያኑ የዘመን ቀመር 2011 አፍሪካ ህብረትን በአዲስ አባልነት በተቀላቀለችው ደቡብ ሱዳን የተፈጠረው አለመረጋጋት እንዲረግብ ሚናዋን የተወጣችበት አጋጣሚም የቅርብ ጊዜ ትውስታ ነው። በተለይ በሀገሪቱ ፕሬዝዳንት ሳልቫኪር ማያርዴትና በምክትላቸው ዶክተር ሬክ ማቻር እንዲሁም በሌሎች ተፋላሚ ኃይሎች መካከል የሰላም ስምምነት እንዲፈጠርም በስፋት ሰርታ ተሳክቶላታል። ኢትዮጵያ ለቀጠናዊ የፖለቲካ መረጋጋት ካላት ጽኑ ፍላጎት በመነሳት የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የተሰኘውን ክፍለ አህጉራዊ ድርጅት እንዲመሰረትም የአንበሳውን ድርሻ ወስዳ እውን አድርገዋለች። በሌላ በኩል ደግሞ በአካባቢው የምጣኔ ሀብት ውህደትና በኢኮኖሚ የዳበረ ቀጠና እንዲፈጠር ቀጠናውን በመሰረተ ልማት የማስተሳሰሩ ሚና በቀዳሚነት እየተወጣች ትገኛለች።
ለምሳሌ ከአማራ ክልል ኢትዮጵያ፣ ሰሜን ምዕራብ ኢትዮጵያ ሀገራችን እስከ ፖርት ሱዳን 10 እስከ 11 ሰዓት ውስጥ ፖርት ሱዳን ትደርሳለህ። ሜዳም እየሆነ ስለሚመጣ እንደውም አንዱ የኢትዮጵያ outlet ለሰሜን ምዕራቡ ክፍለ ኢትዮጵያ ሀገራችን እስከ ፖርት ሱዳን ነው። ላሙ ለኢትዮጵያና ለደቡብ ሱዳን ጭምር ነው። ደቡብ ሱዳን እንደ ኢትዮጵያ land locked የሆነች ሀገር ናት። እነሱም outlet አንደኛው ተልሞ vision አድርገው የተነሱበት ላሙ መጠቀም ነው። ሌላኛው ደግሞ of course ከሰሜን ምዕራብ ኢትዮጵያን አቋርጦ እስከ ጅቡቲ የሚገባ ነው። እሱም እንግዲህ በ railway ና በመንገድ የሚታሰብ ነው። ይህ እንግዲህ በአፍሪካ መንፈስ፣ በ Pan Africanism መንፈስ አፍሪካን አንድ እናርጋት፣ በፖለቲካው በ military security ብቻ ሳይሆን በእንትኑም በማህበራዊና በኢኮኖሚውም infrastructure መንገድ በመዘርጋት በሚለው የታሰበ ነው፣ እስከ ጅቡቲ port ድረስ ማለት ነው።
ኢትዮጵያ ለአፍሪካ እንዲሁም ለምስራቅ አፍሪካ ቀጠና መረጋጋትና ሁሉን አቀፍ ውህደት በመንግስታት ለውጥ የማይደበዝዝ ጠንካራ አቋም ያላት ሲሆን ይህንን የማይቀበሉ ታሪካዊ ጠላቶቿ ደግሞ አበርክቶዋን በዜሮ ለማባዛት ሲተጉ ይታያል።
ከ18 ሀገራት በላይ የሚያካትተው የምስራቅ አፍሪካ ቀጠና ብዙ የማደግና የመልማት ተስፋዎች ያሉበት፣ በአንጻሩ ደግሞ ቀላል የማይባሉ ሰው ሰራሽና ተፈጥሯዊ ችግሮች የሚፈራረቁበት ነው። ለመሆኑ በቀጠናው ያሉ ችግሮችና መልካም አጋጣሚዎች ምንድን ናቸው የሚሉትን ሊያጋራን ቀደም ሲል ያስተዋወቅናችሁ ባልደረባችን ዮሐንስ ፍዛ እዚህ ስቱዲዮአችን ይገኛል። ዮሐንስ፣ በድጋሚ ጤና ይስጥልን። መረጃዎችን መቀጠል ትችላል።
አመሰግናለሁ አሸናፊ። እንግዲህ እንደምን ዋላችሁ ተመልካቾቻችንም። ቀደም ብለን በዘገባው እንደተመለከትነው ምስራቅ አፍሪካ እንግዲህ ኢትዮጵያን ጨምሮ ሱዳን፣ ደቡብ ሱዳን፣ ጅቡቲ፣ ኬንያን ጨምሮ ወደ 18 የሚጠጉ ሀገራትን በውስጡ ያካተተ ነው። እንግዲህ ቀደም ብሎን በዘገባውም እንደተመለከትነው የምስራቅ አፍሪካ ሀገራት ብዝሃ ማንነት፣ ብዝሃ ባህል፣ ብዝሃ አስተሳሰብ ያለበት፣ በታሪክም እንግዲህ የቀደምት ስልጣኔ ባለቤትም የሆነ አካባቢ ነው። ከዛ ውጪ በተፈጥሮ ሀብትም የታደለ፣ የዓለም እንግዲህ ከፍተኛና ዝቅተኛ ቦታዎችንም በውስጡ የያዘ እጅግ ከፍተኛ የመልማት እድል ያለው አካባቢ ነው። እንግዲህ ይህንን አካባቢ እስካሁን ያለፈበትን ሂደትና በቀጣይ ያለውን የመልማት እድልና እንደ ሕዝብ በጋራ የማደግ እንቅስቃሴ አብረን የምንመለከት ይሆናል። እንግዲህ ከመጀመሪያው መረጃ ስንመለከት እንግዲህ ቀደም ብዬ እንዳነሳሁት የምስራቅ አፍሪካ ሀገራት የሚባሉት ኢትዮጵያን ጨምሮ ወደ 18 የሚጠጉ ሀገራት ናቸው። የቆዳ ስፋታቸውን ስንመለከት ወደ 5.9 ሚሊዮን ስኩዌር ኪሎ ሜትርም የሚሸፍን ነው። ይህም እንግዲህ እጅግ ሰፋ ያለ የቆዳ ስፋት እንዳለው መመልከት እንችላለን። ተመልካቾች፣ የህዝብ ብዛቱንም እንኳን ብንመለከት ወደ ግማሽ ቢሊዮን ወይም ደግሞ ወደ 400 ሚሊዮን የሚጠጋ ህዝብ አለው። ይህም እንግዲህ ለማደግ፣ ለመስራት፣ ለመለወጥ ከፍተኛ አቅም የሆነ ህዝብ እንዳለ ማየት እንችላለን። በቀጣይ ስንመለከት ቀጠናው ያለበት ፈተናዎች ምንድን ናቸው? እንግዲህ የመልማት አቅም እንዳለ ሁሉ እጅግ ከባድ የሚባሉ ፈተናዎች የሚገጥመው ቀጠና ነው። አንዳንዴ በችጋር፣ በረሃብ፣ በቸነፈር ሁሉ የሚመሰል ቀጠና ነው። ብዙ ችግሮችም እውነት ለመናገር የሚያጋጥሙት ቀጠና ነው። እስቲ ከሚያጋጥሙት ችግሮች መካከል የፖለቲካ አለመረጋጋት እንደሚታወቀው በሶማሊያ ያለውን ነገር መመልከት እንችላለን። ከዛ ውጪ በሱዳን፣ በደቡብ ሱዳንና በሌሎች የቀጠናው ሀገራት ያሉትን ችግሮች፣ የፖለቲካ ችግሮች ማየት እንችላለን። ከዛ ውጪ የእርስ በርስ ጦርነት፣ ረሃብ፣ ድርቅ ብሎም ደግሞ የሽብርተኝነት እንቅስቃሴ አልሸባብን ማንሳት እንችላለን። ከዛ ውጭ ሌሎች የሽብር እንቅስቃሴዎችም ክፉኛ ደጋግሞ የሚፈትነው ቀጠና እንደሆነ መመልከት እንችላለን። ወደ ቀጣዮቹ መረጃ ስናልፍ እንግዲህ እነኚህ ችግሮች ምን ይዘው መጡ? እነኚህን ችግሮች ተከትለው እንግዲህ በርካታ የሚባሉ ሰብአዊ ቀውሶች፣ ኢኮኖሚያዊ ቀውሶችም እያጋጠሙት ነው የሚገኙት። ይህ ቀጠና የመጀመሪያውን ስናይ ያልተረጋጋ መንግስት እንዲኖር አድርጓል። በሶማሊያ እንደምናየው ላለፉት 30 እና ከዛ በላይ ዓመታት ጠንካራ ማዕከላዊ መንግስት ባለመኖሩ የሽብር እንቅስቃሴዎች አልሸባብን ጨምሮ ሌሎች የሽብር እንቅስቃሴዎች እንዲጠናከሩ ማድረግ ችሏል። ከዛ ውጪ ይህ የሽብር እንቅስቃሴና ሌሎች የእርስ በርስ ጦርነቶች ደግሞ ጠንካራ ኢኮኖሚ እንዳይገነባ የኢኮኖሚ እንቅስቃሴው ላይ ደግሞ ችግር ወይም ደግሞ አሉታዊ ተጽዕኖም እንዳሳደረ ማየት እንችላለን። ከዛ ውጭ እንግዲህ ባለው የእርስ በርስ ጦርነት ምክንያት በርካታ በሚሊዮን የሚቆጠሩ ዜጎች በሀገር ውስጥም ከሀገር ውጭም ሀገራቸውን ጥለው እንዲሰደዱም እንዲፈናቀሉም አድርጓል። በዚህም እንግዲህ አሃዞች እንደሚያሳዩት ወደ 10.6 ሚሊዮን የሚጠጋ ህዝብ ተፈናቃይ እንዲሆን አድርጓል። ከዚህም ውስጥ እንግዲህ ወደ 6 ሚሊዮን የሚሆኑት ህጻናት እንደሆኑ ነው መረጃዎች የሚያመላክቱት። አስቸኳይ ሰብአዊ ድጋፍም ደግሞ የሚሹትን ህዝቦች አሃዝ ስንመለከት ወደ 50 ሚሊዮን ይጠጋል። ይህም በቀጠናው ያለውን ውስብስብ ፖለቲካ መመልከት እንችላለን። በዚህ ቀውስ ምክንያት የሚደርሰውን ማህበራዊ ቀውስ በዚሁ ልክ በጣም እጅግ የከፋ እንደሆነ ማየት እንችላለን። ቀጣዮቹን መረጃ ስንመለከት እንግዲህ ቀጠናው ችግሮች እንዳሉት ቀውሶች፣ ጦርነቶች፣ ረሃብ ደጋግሞ የሚጎበኘው ቀጠና ቢሆንም የመልማትና የማደግ የወደፊት እድሎች እንዳሉትም ይነሳሉ። ከዛ በቀዳሚነት ሊነሳ የሚችለው በቀጠናው ከሚገኙ ሀገራት አጠቃላይ የህዝብ ብዛቱ ቀደም ብዬ እንዳነሳሁት ግማሽ ቢሊዮን ነው። ከዛ ግማሽ ቢሊዮን ከሚጠጋው ህዝብ እንግዲህ 60% የሚሆነው ወጣት ነው። ይህም እንግዲህ የ foreign direct investment ወይም ደግሞ የቀጥታ የውጭ ቀጥታ ኢንቨስትመንት የሚጠናከር ከሆነ ይህንን የማልማት ወይም ደግሞ መስራት የሚችለውን ወጣት አቅም ተጠቅሞ ኢኮኖሚን ማሳደግ ደግሞ ወይም ደግሞ ቀጠናውን የበለጠ ማሳደግ እንደሚቻል አንዱ እድል እንደሆነ ማንሳት ይቻላል። ከዛ ውጪ ቀጠናዊ ትስስር አንዱ ነው። በአፍሪካ አጀንዳ 2063ም አንዱ የተያዘው ምንድነው? ቀጠናዊ ትስስርን ማጎልበትና ከዛ ከቀጠናው አልፎ ለዓለም ራሱን ችሎ አበርክቶት የሚኖረው ኢኮኖሚ መገንባት አንዱ እቅድ ነው። ስለዚህ ኢትዮጵያ ከጅቡቲ ጋር የምታደርገው የባቡር ትስስር፣ ከዛ ውጪ ከኬንያ ጋር ያላት በፈጣን መንገድ የመገናኘት እንቅስቃሴ፣ በሌላ መልኩ ደግሞ በውሃ፣ በኤሌክትሪክ፣ በነዳጅ pipeline መገናኘት የመሰሉ ቀጠናውን እንግዲህ ለማስተሳሰር የሚደረጉ ጥረቶች አንዱ ለቀጠናው መልካም አጋጣሚ ነው ሊባል ይችላል። ኢትዮጵያ እንግዲህ እንደ መሀል ላይ ሆና ቀጠናውን በማስተሳሰርና በኢኮኖሚ፣ በመሰረተ ልማትና በሌሎች ኢኮኖሚ እንቅስቃሴዎች ቀጠናውን ለማስተሳሰር እያደረገች ያለችው ጥረት እጅግ የጎላ መሆኑን ማንሳት እንችላለን። በቀጣይነት የምንመለከተው እንግዲህ ቀጠናው ተፈላጊነቱ እየጨመረ ነው። አንዱ መልካም አጋጣሚ የሚባለው ይሄ ነው። እንደሚታወቀው በኢኮኖሚም፣ በፖለቲካም፣ በወታደራዊ እንቅስቃሴዎችም ልዕለ ሀያላን ሀገራት ሳይቀሩ የወታደራዊ እንቅስቃሴ የሚያደርጉበት፣ እንደሚታወቀው ቀይ ባህር ደግሞ የዓለም አብዛኛው የኢኮኖሚ እንቅስቃሴ የሚደረግበት በመሆኑ ቀጠናው አሁንም የተፈላጊ ነው። ስለዚህ ይህ ደግሞ የጎላ የኢኮኖሚ እንቅስቃሴ እንዲኖርና ይህንን ተጠቅሞ ማደግ እንደሚቻል አንዱ ማሳያ ነው ማለት ይቻላል። የተፈጥሮ አደጋን ለመቀነስ ኢትዮጵያ እንደሚታወቀው ባለፉት ዓመታት በቢሊዮን የሚቆጠሩ ችግኞችን እየተከለች ነው የሚገኘው። ስለዚህ ቢያንስ እንኳን የተፈጥሮ አደጋና ሌሎች የድርቆች ድርቅ የሚከሰተውን ድርቅ ለመቋቋም ደግሞ ኢትዮጵያ የጀመረችው የ Green Legacy ወይም ደግሞ የአረንጓዴ አሻራ መርሃ ግብር አንዱ ዋነኛ ማሳያ ነው ልንል እንችላለን። በሶማሊያ፣ በደቡብ ሱዳን እያደረገች ያለው የሰላም ማስከበር እንቅስቃሴ ደግሞ ኢትዮጵያ ለቀጠናው ያለውን በቀጠናው ሰላምና መረጋጋት እንዲመጣ እያደረገችው ያለው እንቅስቃሴ አሁንም ቀጠናው ሰላም እንዲሆን ሌላው ማሳያ ነው። ጠቅለል ሲል ችግሮች እንዳሉ የምስራቅ አፍሪካ ቀጠና አሁንም የመልማት እድል አለው። ችግሮቹን እየቀነሱ የመልማት እድልን የበለጠ እያጎለበቱ ቀጠናዊ ትስስር ማሳደግ የሚቻል ከሆነ አሁንም ቢሆን ምስራቅ አፍሪካ እጅግ የመልማትና የማደግ ብሎም የመለወጥ አዝማሚያ እንዳለው ነው መረጃዎች የሚያሳዩት። ያለኝ መረጃ ይሄ ነው።
አሸናፊ፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን።
አመሰግናለሁ።
እንቀጥላለን። ክቡራን ተመልካቾቻችን፣ የቀድሞ ተዋጊዎችን ወደ መደበኛ ሕይወታቸው ለመመለስና በዘላቂነት ለማቋቋም በሚደረገው ጥረት የግሉ ዘርፍ ድጋፍና ትብብር ወሳኝ መሆኑን የብሔራዊ ተሃድሶ ኮሚሽነር አምባሳደር ተሾመ ቶጋ ገለጹ። በዚህ ጉዳይ ላይ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ከብሔራዊ ተሃድሶ ኮሚሽን ጋር በመተባበር የተዘጋጀው የውይይት መድረክ እየተካሄደ ነው። የብሔራዊ ተሃድሶ ኮሚሽነር አምባሳደር ተሾመ ቶጋ በኮሚሽኑ በኩል የቀድሞ ተዋጊዎችን በዘላቂነት ማቋቋም የሚያስችሉ ስራዎች እየተከናወኑ መሆኑን ጠቅሰው ለስኬታማነቱ የሁሉም ድጋፍ ያስፈልጋል ብለዋል። የኮሚሽኑ ጥረት መሳካት በተለይም የንግዱ ማህበረሰብ ድጋፍ ወሳኝ መሆኑን ገልጸው በሚቻለው ሁሉ የፋይናንስና የአይነት ድጋፎችን እንዲያደርጉ ጠይቀዋል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት መሰንበት ሽንቁጤ የሰላም እጦት በተለይም በንግድና ኢንቨስትመንት ላይ ተጽዕኖ እያሳደረ በመሆኑ ለዘላቂ ሰላም መስራት ይጠበቅብናል ብለዋል። በመሆኑም ምክር ቤቱ ከኮሚሽኑ ጋር በትብብር እንደሚሰራ አረጋግጠው የሰላምና የመልሶ ግንባታ ጉዳይ የጋራ አጀንዳችን ሆኖ ይቀጥላል ብለዋል። በሰላማዊ የትግል አማራጭ ለአማራ ሕዝብ ጥያቄዎች መፍትሄ ማግኘት እንደሚቻል መገንዘባቸውን በምዕራብ ጎጃም ዞን የተሃድሶ ሰልጣኞች ተናገሩ። በምዕራብ ጎጃም ዞን ማረሚያ ቤት የተሃድሶ ስልጠናውን ያጠናቀቁ ታራሚዎች ምረቃ ተካሂዷል። ከዞኑ የመንግስት ኮሚኒኬሽን መምሪያ ያገኘነውን ዘገባ ራሄል ፍሬው ታቀርበዋለች።
ከምዕራብ ጎጃም ዞን ልዩ ልዩ ወረዳዎች በኮማንድ ፖስቱ የጸጥታ መዋቅር ተይዘው በምዕራብ ጎጃም ዞን ማረሚያ ቤት ስልጠና የወሰዱ ታራሚዎች ምረቃ ተከናውኗል። ስልጠናው የሰላምን ዋጋ እንዲረዱና ሰላማዊ ትግል አማራጮችን እንዲከተሉ ግንዛቤ እንደፈጠረላቸው ታራሚዎቹ ገልጸዋል።
ጦርነት ከተጀመረ ጀምሮ ብዙ ቀውስ ሆኗል። ወንድማችንም አጠናል፣ እህታችንም አጠናል። እኛ ቤተሰቦች ሁላ ስደት ነው የሆነ፣ ንብረት ሁላ ቤት እየተቃጠለ ነው። አሁን ከዚህ ከርኩ ወንድሞችና እንደዚህ አንዳንድ የማውቃቸውን ለመምከር ነው። ምክንያቱም ጦርነት አያስፈልግምና ወደ ሰላም ይሁን፣ መንግስት የምለውን ነገር እፈጽማለሁ እያለ ስለሆነ መደራደር ነው እንደዚህ የሚሻለው ብዬ ነው። ዋናው ሰላም ነው። አሁን ካሁን ከምጓዘው ጀምሬ ሰላም እንዲሆን ነው የምንፈልገኛ።
መንግስት ለሆደ ሰፊ ሆኖ ያለውን ነገር ወደፊት ያለውን ነገር ለማስተካከል ቃል ገብቶ ተማራ ጥያቄ ካለው የተያዘው ጋራ ሊያመቻችልን ቃል ገብቶልናል። እኛም ደስተኛ ሆነን ስልጠናውን ወስደን ወደ ኋላ ያሎችንም እንደኛ ወደዚህ ለማስገባት ቃል ገብተናል። መንግስትም ቃል ገብቶልናል።
በውጊያ ሳይሆን በጠረጴዛ ዙሪያ በውይይት ነገሮች መፈታት አለባቸው ብዬ አምናለሁ። ምክንያቱም ጦርነት ለሀገር ትልቁ አክሳሪ ነው።
በምረቃው ላይ የተገኙት የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ አለም አንተነህ ከሰላም እጦት የሚገኝ ትርፍ የለም ሲሉ ሁሉም ለዘላቂ ሰላም እንዲረባረብም አሳስበዋል።
ስለዚህ ይህንን አካባቢ በጋራ እናልማ ከተባለ ሁላችንም ቢሆን የሚመጥነንን በውድድር በብቃት በስራችን ላይ ተመስርተን እንጠቀማለን ብላችሁ ነው ማሰብ ያለባችሁ። ከህገወጥ ነገር መጠቀም ዘላቂነት የለውም ብላችሁ ነው ማሰብ ያለባችሁ። አሁን ይሄ ዞን ችግር አለበት፣ ይሄ ክልል ችግር አለበት አይደለም የምንለው፣ ችግሩ የጋራ ስለሆነ በጋራ ሰርተን ነው መለወጥ አለብን ከተባለ ሁላችንም ቢሆን ከኃጢአት ነፃ አይደለም።
የምዕራብ ጎጃም ዞን ኮማንድ ፖስት ሰብሳቢ ብርጋዴር ጀነራል መለሰ መንግስቴ ክልሉ ያጋጠመው የጸጥታ ችግር ታሪኩን የሚመጥን አይደለም ብለዋል።
ይሄ እጅግ በጣም በጣም ትልቅ ኪሳራ ነው፣ ውርደትም ነው። በዚህ ትውልድ መደረግ የማይገባው። አማራ ሕዝብ ከአሁን በፊት በነበረው TPLF በከፈተው ጦርነትም እጅግ በጣም ተጎድቷል። ከዚህ መማር ሲገባው ደግሞ የአማራ ሕዝብ መንግስትና ሕዝቡ እና ልጆቹ አሁንም ለሌላ ጦርነት ዳርገውት ይኸው በጦርነት ሲታመስ ነው የከረመው።
ችግሮችን በውይይትና በሰላማዊ ትግል ማስተካከል የተሻለ ነገር እንደሚገነባም አስገንዝበዋል።
ከእያንዳንዳችሁ የሚጠበቀውን የግል ድርሻችሁን ሰላማዊ የሆነ ድርሻ ከተወጣችሁ፣ መንግስትም ከዛ ችግር ለመውጣት ቆርጦ ካልሰራ፣ ህዝቡን ካላነቃነቀና ህዝቡን አሰልፎ ከሰራ በእርግጠኝነት ከዚህ ችግር እንወጣለን።
የተሃድሶ ማዕከሉ በሰላም አስፈላጊነትና ተያያዥ አርዕስቶች ታራሚዎችን እያበቃ ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የአርብቶ አደሩን ውዝፍ የልማት ክፍተቶች ለመመለስ የተፈጥሮ ጸጋዎችን ለማልማት በቁርጠኝነት እንደሚሰራ የደቡብ ኢትዮጵያ ክልል አስታወቀም። የክልሉ አርብቶ አደሮች ቀን በዓል በቱሪዝም መዳረሻዋ ቱርሚ ከተማ ተከብሯል። ይመራደም ተጨማሪ አለው።
ከዚህ በፊት በአርብቶ አደሩ ማህበረሰብ ዘንድ ማልማት ያልተለመዱ ነገሮች ከቅርብ ጊዜ ወዲህ አማራጭ የኑሮ ዘይቤ እየሆኑ መጥተዋል። በደቡብ ኦሞ ዞን ኛንጋቶም ወረዳ አርብቶ አደር ሴቶች አካፋና ዶማን ይዘው በሙዝ ልማት ስራ ላይ ሲውሉ እንግዳ ቢመስልም ነገሩ እንስሳትን በመከተል የተመሰረተው የፈተና ህይወታቸውን ወደ ተረጋጋ የልማት ስራ እንዲገቡ አድርጓቸዋል።
Talakaritu ayong ngakiro ibere be emuus, emuus kiche sua.
እኛ አርብቶ አደሮች በመሆናችን ከዚህ ቀደም ይህን አይነት የሙዝ ልማት አናውቅም። ሴቶች በማህበር ሆነን የኦሞ ወንዝን በመጠቀም ካለማን በኋላ ጥቅሙን ስናየው በጣም አስገርሞናል። ይህ ልማት ከራሳችን አልፎ ወደ ገበያ እየሸጥን ገቢ እንድናገኝም አስችሎናል። አሁን ላይ የምናገኘውን ጥቅም ስናስበው ከዚህ በፊት ያለው የተንገላታንበት ሕይወት ይቆጨናል።
እርግጥ ነው፣ በኢትዮጵያ የቆላማ አካባቢዎች በአርብቶ አደሩ ዘንድ ከራሳቸው አልፎ ሀገርን ሊቀይሩ የሚችሉ እምቅ የተፈጥሮ ጸጋዎች ያሉበትም ነው። የአርብቶ አደሩን የባህል ልውውጥ፣ ያሉትን የተፈጥሮ ሀብቶች ይበልጥ የማሳወቅና ወንድማማችነትን ማጠናከር ዓላማ ያደረገው የአዲሱ የደቡብ ኢትዮጵያ ክልል የአርብቶ አደሮች ቀን በቱሪዝም መዳረሻዋ ቱርሚ ከተማ ተከብሯል። የደቡብ ኦሞ ዞን መጠነ ሰፊ ለም መሬት፣ ዓመቱን ሙሉ የሚፈሱ እንደ ኦሞ ያሉ ትልልቅ ወንዞችና ሌሎች የተፈጥሮ ጸጋዎች ያሉበት ነው ያሉት የክልሉ መስኖና ቆላማ አካባቢዎች ልማት ቢሮ ኃላፊ ታረቀኝ ሀብቴ፣ ለአካባቢው ትኩረት ሳይሰጥ በመቅረቱ ሳይለማ ቆይቷል ብለዋል።
በአካባቢው የመሰረተ ልማት ማህበራዊ ተቋማት አለመስፋፋት፣ በአካባቢው ተንሰራፍቶ የቆዩ ጎጂ ልማዳዊ ድርጊቶች፣ በእርስ በርስ እና በድንበር ዘለል ግጭቶች ምክንያት ህብረተሰቡ ለድህነት ኋላቀርነት እንዲጋለጥ አድርጓል። ቢሆንም ግን ካለው መጠነ ሰፊ እና ዘርፈ ብዙ የልማት ክፍተቶች አንጻር የመጣው ለውጥ በክልላችን ከሚገኙ ሌሎች አካባቢዎች ጋር በንጽጽር ሲታይ በልማቱ ወደ ኋላ የቀሩና ልዩ ድጋፍ የሚሹ አካባቢዎች በልዩነት መደገፍ እንዳለባቸው ያሳየናል።
በምክትል ርዕሰ መስተዳድር ማዕረግ የደቡብ ኢትዮጵያ ክልል የውሃና ኢነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ በበኩላቸው የአርብቶ አደሮችን ሕይወት ለማሻሻል ክልሉ በቁርጠኝነት እንደሚሰራ ገልጸዋል።
አዲሱ ክልላችን ለግብርና ልማት ስራ በተለይ ለሰብል ልማት፣ ለአትክልትና ፍራፍሬ እንዲሁም ለእንስሳት ልማት የሚሆን ሰፊ የመሬት ሀብት፣ ምቹ የአየር ንብረትና ክረምት ከበጋ የሚፈሱ ከፍተኛ አቅም ያላቸው ወንዞች እንዲሁም ከፍተኛ ክምችት ያለው የከርሰ ምድር ውሃ ሀብት ባለቤት መሆኑ ይታወቃል። በመሆኑም እነዚህንና ሌሎች ተፈጥሮ የለገሱን ጸጋዎችን ወደ ሀብት ለመቀየር የክልላችን መንግስት መላውን የክልላችን ሕዝብ እና በልማቱም ለመሳተፍ የሚፈልጉ የሀገር ውስጥና የውጭ ባለሀብቶችን በማስተባበር በአጭር ጊዜ ውስጥ የተጀመረውን የብልጽግና ጉዞ እውን ለማድረግ በቆራጥነት የሚሰራ መሆኑን ለማረጋገጥ ይፈልጋለሁ።
በበዓሉ ላይ የታደሙት በኬንያ በኩል የቱርካና ግዛት ምክትል አስተዳዳሪ ዶክተር ጆን ኢሩስ የአርብቶ አደሮች ቀን በዓሉን በጋራ ማክበራቸው የጋራ ሰላምና ወንድማማችነትን ለማጠናከር ያግዛል ነው ያሉት።
Ethiopia, as we all know, is a country that laid a foundation for Africa unity.
ኢትዮጵያ ሁላችንም እንደምናውቀው ለአፍሪካ አንድነት መሰረት የጣለች ሀገር ናት። ለጋራ ልማትና ሰላም መረጋገጥም ጉልህ ድርሻዋን እየተወጣች ትገኛለች። ይህ የአርብቶ አደሮች ባህል የሕይወትና የስልጣኔ ደረጃን የምናይበት ነው። የደቡብ ኦሞ ዞን አርብቶ አደሮችና የቱርካና ግዛት በድንበር ስለምንገናኝ የጋራ ወንድማማችነትን ይበልጥ ለማጠናከር እድል ይፈጥራል። በቀጣይ በአዲስ አበባ በሚከበረው የምስራቅ አፍሪካ አርብቶ አደሮች በዓልም በኬንያ በኩል የቱርካና አርብቶ አደሮችን ወክለን እንገኛለን።
የምስራቅ አፍሪካ የአርብቶ አደሮች ኤክስፖ በነገው ዕለት በሚሊኒየም አዳራሽ በይፋ ይከፈታል።
ተመልካቾቻችን፣ አሁን ደግሞ ካፍታ በኋላ ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ አልፈናል። የተመሰረተው ከጣሊያን ወረራ ማግስት ነው። ከ62 ሺህ በላይ አባላትም እንዳሉት ይገለጻል። የአገው ፈረሰኞች ማህበር። አሚር ጌቱ በዚህ ጉዳይ ላይ ተጨማሪ አዘጋጅቷል።
በያዝነው ወር በጥር 23 የሰላም አርበኝነት ለወንድማማችነት በሚል መሪ ቃል ለ84ኛ ጊዜ በሚከበረው የአገው ፈረሰኞች በዓል ላይ እንግዶች እንዲታደሙ የአዊ ብሔረሰብ አስተዳደር ጥሪ አቅርቧል። በበዓሉ ጥሪ ወቅት የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው በሰጡት መግለጫ ይህን በየዓመቱ የሚከበረውን የአገው ፈረሰኞች በዓል በብሔራዊ ደረጃ በቅርስነት እንደተመዘገበ ሁሉ በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም በዩኔስኮ ለማስመዝገብም እየተሰራ ይገኛል ብለዋል።
በዚህ ዓመት የምናከብረው 84ኛ ዓመት የአገው ፈረሰኞች ክብረ በዓልም ይህንን ታላቅ እሴት የበለጠ ለዓለም ሕዝብ ማስተዋወቅ በሚቻልበት መልኩ እየተከናወነ ይገኛል ቅድመ ዝግጅቱ። ለዚህም ነው የሰላም አርበኝነት ለወንድማማችነት በሚል በአንድ በኩል ፈረሰኛ ማህበር ተጋድሎ፣ አርበኝነቱ፣ ታሪኩ መዘከር መቻል አለበት።
በዚሁ ትይዩ ደግሞ በኢትዮጵያ ደረጃ በቅርስነት የተመዘገበ ነው። ቀጣይ ደግሞ የዓለም ቅርስ እንዲሆን ብዙ ስራ እየተሰራ ያለበት ሁኔታ ነው ያለው በብሔረሰብ አስተዳደሩ፣ በክልሉ እና በሀገር ደረጃ ማለት ነው።
የአገው ሕዝብና ፈረስ የተለየ ቁርኝት አላቸው ያሉት የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ላይኩም ሲሳይ በዓሉ በድምቀት እንዲከበር ተቋማትና ድርጅቶች የበኩላቸውን ሚና እንዲወጡ ሲሉ ጥሪያቸውን አቅርበዋል።
በዚህ በዓል ብዙ ድርጅቶች እያገዙን ይገኛሉ። አሁንም ሌሎች ድርጅቶች በተለይ የእንጅባራ ዩኒቨርሲቲ እያገዘን ያለው ነገር ቀላል አይደለም። እንደተለመደው ከአሁን በፊትም እያገዘ ነው። ለዚህም በዓል ወቅቱ የፈቀደለትን ያህል እያገዘን ይገኛል። ሌሎች ድርጅቶችም ስላልረፈደ አሁንም አብረውን በዓሉን እንዲያከብሩ የራሳቸውንም ምርትና አገልግሎት እንዲያስተዋውቁ በዚህ ትልቅ በዓል አማካኝነት ራሳቸውም እንዲከብሩ በዓሉንም እንዲያከብሩ ጥሪ ማስተላለፍ እንወዳለን።
የአገው ፈረሰኞች ማህበር ከኢጣሊያ ወረራ ማግስት ከ30 በማይበልጡ አባላት ተመስርቶ በአሁኑ ሰዓት ከ62 ሺህ በላይ አባላት እንዳሉት የተናገሩት የአገው ፈረሰኞች ማህበር ሊቀመንበር አቶ ጥላዬ ያየነው በመጪው ጥር 23 ለ84ኛ ጊዜ በሚከበረው የአገው ፈረሰኞች በዓል ማህበሩ በቀበሌ፣ በወረዳና በዞን ደረጃ በተለያዩ ዝግጅቶች ለማክበር መሰናዳቱን ገልጸዋል።
ከጠላት ወረራ ነፃ አድርገው በተመለሱ ጊዜ በአድዋ ጦርነት ማለት ነው። አባቶቻችን እንዳስረዱን ከሆነ ከዛ ነፃ አድርገው ተመልሰው በማህበር ደረጃ ጀመሩት ይባላል እና ከ25 እስከ 30 ያልሆኑ አባቶች የጊዮርጊስ ማህበር ብለው የጀመሩት ማህበር ዛሬ እያለ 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 አድጎ ህዝብ ለህዝብ ትስስር በጣም በሰፊው አለው። የህዝብ ለህዝብ ትስስሩ በጣም አድጎ ዛሬ 62221 አባል አለው። በወረዳ ደረጃ የተደራጀ ነው። በዞን ደረጃ የተደራጀ ነው። ስለዚህ በዚህ አደረጃጀቱ መሰረት በዓሉን የደመቀ ያደርገዋል።
በ2014 ዓ.ም በብሔራዊ ደረጃ በቅርስነት የተመዘገበውን የአገው ፈረሰኞች በዓልን በዩኔስኮ ለማስመዝገብ የአዊ ብሔረሰብ አስተዳደር ከእንጂባራ ዩኒቨርሲቲ ጋር በጋራ እየሰሩም ይገኛሉ ተብሏል።
ተመልካቾቻችን፣ ቀደም ሲል ወደ እናንተ ያደረስነውን ዘገባ ያዘጋጀው ሪፖርተራችን ዛማኑኤል መንግስቱ ነበረ። ወደ ውጪ ዘገባ አልፈናል። የእስራኤል ሐማስ ጦርነትን በድርድር ለመፍታት የሚደረገው ጥረት